بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ እንግዲህ የሱረቱል ዓዲያት ትንታኔ ግማሹ ነው። ያው ሪከርዱ እንዳይረዝም ለመላክ እንዳያስቸግር ነው። ኢንሻአላህ ሶብር አድርጋችሁ ልብ ብላችሁ ተከታተሉት፣ ቲላዋችሁን ለማስተካከል አሕካሙን ማለት ነው። أعوذ بالله من الشيطان الرجيم. إن الإنسان لربه لكنود. إن ስንል ኑን ሸዳ ሙሸደድ ሆኖ መጥቷል። ኑን ሸዳ ሆኖ ከመጣ ጉና እንለዋለን። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። ዝም ብለን አንቀራውም። አቀራሩ إن ال ስንል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በሱኩን ግልጽ አድርገን እንቀራለን። አቀራሩ إن ال إن ስንል ኑነ ሳኪና መጥታለች። በመቀጠል ሲን ነው የመጣው። ሲን በኑነ ሳኪናና በተንዊን ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይም መደበቅ ማለት ነው። ምንሸሽገው ኑነ ሳኪናውን ነው። አቀራሩ إن الإنسان ሲን ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ሲኑን ሁለት ሐረካ እንስባለን። አቀራሩ إن الإنسان لربه ስንል ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል። አቀራሩ لربه ሀ ላይ ከከስር በኋላ ያ ሰጊራ መጥታለች። ያ የመድ ፊደል ናት። መዱ መደ ሲለቲ ሱግራ ይባላል። ሁለት ሐረካ ነው የምንስበው። አቀራሩ لربه لكنود። ኑን ላይ ከዶም በኋላ ዋው ስኩን ሆኖ መጥቷል። ዋው የመድ ፊደል ነው። መዱ መደል አስልይ ነበር። መጨረሻ ላይ ማቆሚያ ላይ ስለሆነ መዱ ይቀየራል ወደ መዱን ዓሪዱ ሊሱኩን። የማቆሚያ መድ አለ። ሁለት ወይንም አራት ወይንም ስድስት ሐረካ ይሳባል። እንግዲህ በረዥሙ መሳብ ይጠበቅብናል። አቀራሩ ለከኑድ ዳል የቀልቀላ ፊደል ነው። የሚጎሉ ጎላ ተደርገው የሚነበቡ ፊደሎች አንዱ ነው። መጨረሻ ላይ ስለሆነ የመጣው ቀልቀለተል ኩብራ እንለዋለን። በደህና ጎላ ተደርጎ ይነበባል። አቀራሩ إن الإنسان لربه لكنود وإنه على ذلك لشهيد። وإن ስንል አሁንም በድጋሜ ኑን ሸዳ ሆኖ መጥቷል። ጉና እንለዋለን። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ وإنه ሀ ላይ ከዶም በኋላ ዋው ሰጊራ መጥታለች። እንግዲህ መዱ መደ ሲለቲ ሱግራ እንለዋለን። ሁለት ሐረካ ይሳባል። አቀራሩ وإنه على ስንል ላም ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ነው የምንለው። ላሙን ሁለት ሐረካ እንስባለን። አቀራሩ وإنه على ذلك ዛል ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። በድጋሜ አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስሊ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ وإنه على ذلك لشهيد። ሀ ላይ ከከስር በኋላ ያ ሱኩን ሆኖ መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ ነበር። መጨረሻ ላይ ስለሆነ ወደ መዱን ዓሪዱ ሊሱኩን መዱ ይቀየራል። ሁለት ጃኢዝ ነው ወይንም አራት ወይንም ስድስት ሐረካ እንስባለን ማለት ነው። እንዲሁም በድጋሜ ዳል ከቀልቀላ ፊደሎች አንዱ ነው። መጨረሻ ላይ ሱኩን ሆኖ ስለመጣ ቀልቀለተል ኩብራ ብለን ጎላ ተደርጎ በደህና ይቀራል። አቀራሩ አጠቃላይ وإنه على ذلك لشهيد። طيب وإنه لحب الخير لشديد።
وإن ስንል ተደጋጋሚ ነው። ኑን ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። ሀ ላይ ከዶም በኋላ ዋው ሰጊራ መጥታለች። መዱ መደ ሲለቲ ሱግራ ይባላል። ሁለት ሐረካ እንስበዋለን። አቀራሩ وإنه لحب الخير ال ስንል ላሙ አል መጥቷል። በመቀጠል ኻ ነው የመጣው። ኻ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በሱኩን ግልጽ አድርገን እንቀራለን። وإنه لحب الخير። طيب እዚህ ላይ እንግዲህ ያ ሱኩን ሁና መታ ነበር። ከኋላዋ ከስር አልመጣም። ከስር ቢመጣ መደል አስልይ እንለው ነበር። ነገር ግን ፈትሐ ስለመጣ መድ አይሆነንም። ዝም ብለን ተቀርቶ ነው የሚያልፈው። መድ እንዳይመስላችሁ ማለት ነው። وإنه لحب الخير ራ ከስር ሆኖ ስለመጣ ሙረቀቅ ነው፣ ይቀጠናል ማለት ነው። لشديد ዳል ላይ ከከስር በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ ነበር የሚሆነው ማቆሚያ ላይ ስለሆነ ወደ መዱን ዓሪዱን ሊሱኩን ቀይረን ሁለት ወይም አራት ወይም ስድስት ሐረካ እንስባለን። ዳል የቀልቀላ ፊደል መጨረሻ ላይ ሱኩን ሆኖ መጥቷል። ማቆሚያ ላይ ቀልቀለተል ኩብራ ብለን በጣም ጎላ ተደርጎ ይነበባል ማለት ነው። አቀራሩ አጠቃላይ
وإنه لحب الخير لشديد. أفلا يعلم إذا بعثر ما في القبور.
أفلا ስንል ላም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። ይሄ ከፍ ያለው እንግዲህ የመሳቢያ ፊደል ነው። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ላሙን ሁለት ሐረካ እንስባለን። አቀራሩ
أفلا
يعلم ምንም ነገር የለንም የሚሳብም ነገር። إذا بعثر إذا ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ
إذا بعثر
ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። አቀራሩ
إذا بعثر
ما في القبور ما ስንል ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ
ما في القبور።
في ስንል ፋ ላይ ከከስር በኋላ ያ ሱኩን መጥቶ ነበር። በመቀጠል ከፊት ለፊቱ ላም ሱኩን ሆኖ ስለመጣ ሁለት ሱኩን ሲገናኙ አንደኛው የመጀመሪያው ይወድቃል። የመሳቢያ ፊደላችን ወድቋል ማለት ነው። ፊ ያለው አይሳብም።
ما
في القبور ما في ብለን አንስብም ማለት ነው። طيب القبور ስንል አል ላሙ አል መጥቷል። በመቀጠል ቃፍ ነው የመጣው። ቃፍ من حروف القمرية የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በሱኩን ግልጽ አድርገን እንቀራለን። በድጋሜ ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አቀራሩ
ما في القبور።
ባ ላይ ከዶም በኋላ ዋው ሱኩን መጥቷል። ዋው የመድ ፊደል ነው። ማቆሚያ ላይ ስለሆነ መዱ مد عارض للسكون ብለን ሁለት ወይም አራት ወይም ስድስት ሐረካ ይሳባል። እንዲሁም ራ ማቆሚያ ላይ ሱኩን ሆኖ መጥቷል። ከኋላው ሱኩን አለ ከያ ውጭ ማለት ነው። ከኋላው ደግሞ ዶም ከሆነ በህጉ መሰረት ራ ይወፈራል። ራ ሱኩን ከሆነ ከራ በፊት ከያ ውጭ ሱኩን ሆኖ ከመጣ ከሱ ኋላ ደግሞ ዶም ከሆነ ይወፈራል። ሕክሙ ይሄ ነው። ወደፊት እንማረው ይሆናል ኢንሻአላህ። አጠቃላይ አቀራሩ
أفلا يعلم إذا بعثر ما في القبور
وحصل ما في الصدور ስንል وحصل ሷድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል፣ አናቀጥነውም። ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ሚሙን ሁለት ሐረካ እንስባለን። ፋ ላይ አሁንም በድጋሜ ከከስር በኋላ ያ ሱኩን መጥቶ ነበር። በመቀጠል ሷድ ሸዳ ሆኖ ስለመጣ ሸዳ ነገር ደግሞ አንደኛው ሱኩን አንደኛው ሐረካ ነው። ሁልጊዜ ይሄ ህግ ነው። የሷድ ሸዳ አንደኛው ሱኩንና ያ መሳቢያችን ሱኩኗ መዷ ተገናኝተዋል። ስለዚህ ያኡ መሳቢያው ይወድቃል ማለት ነው። ፋውን አንስብም። አቀራሩ وحصل ما في الصدور። ይሄ እንግዲህ ብዙ እንዳይከብዳችሁ፣ ሷድ ሸዳ ነው። ሸዳ የሆነ ነገር አንደኛው ሱኩን አንደኛው ሐረካ ሆኖ ነው ሸዳ የሚባለው። ለዚህ ነው ኢንሻአላህ የራሱ ትምህርት አለው። ሷድ በራሱ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። ዳል ላይ ከዶም በኋላ ዋው ሱኩን መጥቷል። ማቆሚያ ላይ ዋው እንግዲህ የመድ ፊደል ነው። ማቆሚያ ላይ ስለሆነ መዱ مد عارض للسكون እንለዋለን። ሁለት ወይም አራት ወይም ስድስት ሐረካ ይሳባል። ራ መጨረሻ ላይ ሱኩን ሆኖ መጥቷል። ከራ በፊት ሱኩን አለ፣ ከሱ በፊት ዶም አለ። በዚህ ህግ መሰረት ራ ይወፈራል። የራሱ ህግ አለው። ራ እንግዲህ ወደ ዘጠኝ ቦታ የሚወፈርበት አለ፣ ወደ አምስት ቦታ የሚቀጠንበት አለ፣ አንድ ቦታ ደግሞ ማወፈርም ማቅጠንም የሚቻልበት አለ። እሱ እንግዲህ ቀጣይ ኢንሻአላህ የምንማረው ይሆናል። አቀራሩ አጠቃላይ
وحصل ما في الصدور።
መጨረሻ
إن ربهم بهم يومئذ لخبير።
إن ስንል ኑን ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ጠበቅ አድርገን ሁለት ሐረካ እንቆይበታለን። አቀራሩ إن ربهم ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። አቀራሩ
إن ربهم።
إن ربهم ስንል ሚመሳኪና መጥታለች። በመቀጠል ባ መጥቷል። በሚመሳኪና ህግ መሰረት ባ የኢኽፋ ፊደል ነው። ኢኽፋ ሸፈዊ ከንፈር ላይ ያለ ማለት ነው። እንግዲህ ሚሟን ሚመሳኪናዋን ሸሽገን እንቀራለን። ኢኽፋ ማለት መሸሸግ ወይም መደበቅ ነው። አቀራሩ
إن ربهم بهم።
بهم ስንል አሁንም በድጋሚ ሚመሳኪና መታለች። በመቀጠል ያ መጥቷል። ያ በሚመሳኪና ህግ መሰረት የኢዝሃር ፊደል ነው። إظهارا شفوي። እንግዲህ ኢዝሃር ማለት ግልጽ ማድረግ ማለት ነው። ሚመሳኪናውን ግልጽ እናደርጋለን። አቀራሩ
إن ربهم بهم
يومئذ ቁርጥ አድርገን بهم يومئذ። طيب يومئذ ስንል ተንዊን መጥቷል። ከተንዊን በኋላ ላም መጥቷል። ላም ደግሞ በኑነ ሳኪናና በተንዊን ህግ መሰረት የኢድጋም ቢገይሪ ጉና ፊደል ነው። ኢድጋም ቢገይሪ ጉና ማለት በአፍንጫችን ሳንቀራ የምናያይዘው፣ ያለ ጉና የምናያይዘው ማለት ነው። እንግዲህ ያለ ጉና የምናያይዘው ተንዊን ነው። አቀራሩ
يومئذ ለ
ግጥም ነው።
يومئذ لخبير።
ኻ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ባ ላይ ከከስር በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። ማቆሚያ ላይ ስለሆነ መዱ ወደ مد عارض للسكون ተቀይሮ ሁለት ወይም አራት ወይም ስድስት ሐረካ ይሳባል። እንግዲህ መጨረሻ ላይ ደግሞ ራ ሱኩን ሆኖ መጥቷል። ራ ሱኩን ሆኖ ከኋላው ያ ሱኩን ከመጣ ይቀጠናል። ይሄ ህግ ነው። ራ ሱኩን ሆኖ ከኋላው ያ ሱኩን ከመጣ ይቀጠናል። ሙረቀቅ ነው። አጠቃላይ አቀራሩ
إن ربهم بهم يومئذ لخبير።
طيب እንግዲህ أحبتي في الله ያው ትንሽ የሚያሰለችም ቢሆን መከታተል ግድ ነው። ቁርአንን የአላህን ከላም በትክክል ለማስተካከልና አጅር እንድናገኝ ቲላዋ ስንቀራ እንድናገኝ ከፈለግን ህጉ እዚህ ምድር ላይ ይኸው ነው። ሌላ ህግ የለውም። ሌላ አሕካም የለውም። ሶብር አድርጋችሁ ለማዳመጥ ሞክሩ። بارك الله فيكم። والسلام عليكم ورحمة الله وبركاته።